الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم وبعد። የተከበራችሁ አድማጮች ፈሰላሙ ላሁ ዓለይኩም ወረሕመቱሁ ወበረካቱሁ። እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። ሶሉ ዐለ ነቢይ። የጁምዓ ማስታወሻ። ምናልባትም ለቻናሉ አዲስ የሆናችሁ ካላችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። መልእክቱን like፣ share አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ኢንሻአላህ የዛሬ ማስታወሻዬ የጁምዓ ዕለት መኖሩም መሞቱም ለሙስሊሙ ጸጋ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ማንኛውም ሙስሊም የጁምዓ ቀን ወይንም የጁምዓ ሌሊት የሞተ እንደሆነ አላህ ከቀብር ፈተና ሳያድነው አይቀርም ብለዋል። ትርሚዚ ዘግበውታል። አልባኒ ሰሒህ አድርገውታል። ስለዚህ በመጀመሪያ የዚህ ዕድል ተጠቃሚ ለመሆን አርካኑል ኢስላምን በስርዓቱ የተገበረ ሙስሊም እንሁን። በማስከተልም አላህ በረህመቱ ከቀብር ፈተና እንዲጠብቀንና ለዚህ ሰበብም እንዳበቃን ሁሌም እንለምነው ወይንም ዱዓ እናደርግ። የጁምዓ ዕለት የሳምንቱ ከኃጢአት መጽጃ ቀን ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከበባድ ኃጢአቶች ኖረው ካልጋረዱት በስተቀር አምስቱ ሶላቶች እንዲሁም ከጁምዓ እስከ ጁምዓ በመካከላቸው ያለውን ኃጢአት ያብሳል ወይንም ያብሳሉ። ሳሒህ ሙስሊም። በሌላ ዘገባም ከበባድ ኃጢአቶች ኖረው ካልጋረዱት በስተቀር ከጁምዓ እስከ ጁምዓ በመካከላቸው ላለው ማበሻ ናቸው ብለዋል። ሰሂሁል ጃሚዕ 31:10። ስለዚህ ከከባድ ወንጀሎች በመራቅ ወይንም ተውበት በማድረግ አምስቱን ዕለታዊ ሶላቶች ጠብቆ በመስገድ እና የሳምንቱን ልዩ የስብስብ ቀን የጁምዓን ሰላት በመስገድ ተጨማሪ ግድፈቶቻችንን እናጽዳ። ጁምዓ የሳምንቱ ልዩ የመከባበሪያ ቀን ነው። ሁሉም ሙስሊም ክብር ነው። ሀብታም ከደሃ፣ ታላቅ ከታናሽ፣ ገዢ ከተገዢ የሚለይበት ቦታ አይደለምና መስጂድ ሲደርስ ያገኘበት ክፍት ቦታ ሊቀመጥ ይገባዋል እንጂ ማንንም አስነስቶ ወይንም እንዲነሳ አስደርጎ ሊቀመጥ አይገባውም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንዳችሁ በጁምዓ ቀን ወንድሙ የተቀመጠበት ቦታ ሊቀመጥ ብሎ እንዳያስነሳው፣ ነገር ግን ሰፋ ሰፋ አድርጎ ይበል፣ ሰሒህ ሙስሊም ብለዋልና። ኢማሙ ኹጥባ ያልጀመሩ እንደሆነ ሰዎችን እንዲጠጋጉለትና እንዲሸጋሸጉለት በስርዓት ማግባባት ይችላል። ጁምዓ የሳምንቱ ልዩ የጽዳት ቀን ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንዳችሁ ወደ ጁምዓ ሲሄድ ይታጠብ ማለታቸው ዘግበውታል። ሰሂህ ቡኻሪ 882። ጁምዓ የሳምንቱ ልዩ የቁርአን ቀን ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቀጣዩን ብለዋል። በጁምዓ ቀን ሱረቱል ካህፍን ለቀራ ሰው በሁለቱ ጁምዓዎች መካከል ያለውን ያህል ከብርሃን ያበራለታል። በሚሻክቱል መሳቢህ አልባኒ ሐሰን አድርገውታል። በተጨማሪም የጁምዓ ዕለት የማንንም ክብርና መብት የማንጥስበት፣ ከውስጡም ከውጩም በወሬም ሆነ በሌላ ጉዳይ ሰውን እንዳንረብሽ የተከለከለበት ልዩ ቀን ነው። ይህንንም ለኢባዳ ብለን መስጂድ እንኳን መጥተን ክፍት ቦታ ፍለጋ ከሰው ትከሻ ላይ እየተረማመድን እንዳንሄድ ከልክለዋልና። ኢማሙ ኹጥባ ላይ ሳሉ ምንም አይነት ቃል ትንፍሽ እንዳንል ተከልክለናል። ጣቶቻችንን ከመሰባበርም ሆነ ልብሶቻችንን ሆነ ሌላ ነገር እየነካካን እንዳንጫወት ተከልክለናል። ማንኛውም ሰው በጁምዓ ዕለት ወደ መስጂድ ሲመጣ ከፊት ለፊቱም ሆነ ከጎኑ ክፍተት እንዳይኖር ወደፊት መጠጋትን የመሰለ እንደገባ በማመቻቸት መቀመጥ አለበት። ምክንያቱም ከኋላ የሚመጡትን ቦታ ፍለጋ ስህተት እንዳይፈጽሙና ክብሩንም እንዳይነኩ ይረዳልና። በመሰረቱ ቦታ ፍለጋ ከሰው ትከሻ ላይ መረማመድ ተከልክለናል። ኢማሙ ኹጥባ ላይ ሳሉ ምንም አይነት ቃል ትንፍሽ እንዳንልም ተከልክለናል። ጣቶቻችን ከመሰባበርም ሆነ ልብሶቻችን ሆነ ሌላ ነገር እየነካካን ከመንቀሳቀስም ተከልክለናል። በአጠቃላይ የሰው ትከሻ አትርገጥ እንዳትወራገጥ፣ አርፈህ ተቀመጥ፣ በጸጥታ አድምጥ፣ ለጌታ እጅ ስጥ። የዛሬ መልእክታችን አጠር ያለች መልእክት ኢንሻአላህ ሁላችንም የተባረከ ጁምዓ ያደርግልን ኢንሻአላህ። ሁላችንም በዱዓ እንበርታ። በእርግጥም በማንኛውም ሰዓት ዱዓ ያስፈልገናል። በማንኛውም ጊዜ ማለት ነው። ዱዓ ቦታ፣ ሰዓት፣ ጊዜ አይጠይቅም። እየሰራንም ይሁን ተቀምጠንም ይሁን ቆመንም ይሁን ዱዓ ማድረግ አለብን። ይበልጥ ያው ተሰሚነት ወይንም ደግሞ ተቀባይነት፣ ዱዓችን ተቀባይነት የሚኖርበት ወቅቶች ሊኖሩ ይችላሉ አሉ። ነገር ግን የግድ ደግሞ እነዚያን መጠበቅ የለብንም። እዛ ሰዓት ላይ በምንሆን ጊዜ ማድረግ፣ በሌላውም ሰዓት ደግሞ ማድረግ አላህ ሱብሓነሁ ወተዓላ የውስጣችንን ያያል ይመለከታል ማለት ነው እና ምንም ችግር አይኖረውም። በማንኛውም ጊዜና ሰዓት ዱዓ እናድርግ። በእርግጥም በጁምዓ ቀን የተለየች ሰዓት አለች፣ ዱዓ ተቀባይነት የሚሆንባት ሰዓት ማለት ነው። ግን እኛ እናውቃትም፣ ዑለሞች እንደሚሉት ከአሱር በኋላ ካለችው ጊዜ በኋላ ይባላል። ግን ጁምዓን ሙሉውን ቀን ብናደርግም ይመክራሉ ማለት ነው። ስለዚህ ከኛ የሚጠበቀው በማንኛውም ጊዜ በማንኛውም ሰዓት ዱዓ ማድረግ ነው። አላህን መማፀን ነው። የአላህን በር ያንኳኳ ሳይከፈትለት አይቀርም ይባላልና አላህ ሱብሓነሁ ወተዓላ ዱዓችንን ይቀበለን፣ ሀገራችንን ሰላም ያደርግልን። የተጨነቀውን ሁሉ አላህ ይፈርጀው፣ የታመመውንም ሁሉ አላህ ያሲረው። ኢንሻአላህ ሁላችንንም አላህ ይጠብቀን፣ መጨረሻችንን ያሳምርልን ያ ረበል ዓለሚን። በእርግጥም አሁን ያለንበት ጊዜ ትንሽ ከበድ ይላል። አኺሩ ዘመን የደረሰ ነው የሚመስለው። ሀቂቃ ሀገራችንን አላህ ሰላም ያደርግልን፣ የሀበሻን ምድር አላህ ይጠብቅልን ኢንሻአላህ። ሁላችሁም ዱዓ አድርጉ። ማለትም የማንኛችን ዱዓ ተሰሚነት እንዳለው አናውቅም። ለአንድ እህታችን ወይንም ለአንድ ወንድማችን ራሱ ጭንቀት ላይ ላለው ወንድማችን ዱዓ ብናደርግ ከዛ ከጭንቀት ቢፈረጅ እንኳን የአንድ ሰው ዱዓ ተሰሚነት ኑሮት ማለት ነው። በእርግጥም ሀቂቃ እኛ አናውቀውም እንጂ ዱዓ ማድረግ ትልቅ ምንዳ አለው። ማለትም የአንድ ወንድም ወይንም የአንድ እህቱ ጉዳይ አሳስቦት አንድ ሰው ዱዓ ቢያደርግ ለእሱም መላኢካዎች ዱዓ ያደርጉለታል ማለት ነው። እኛ ለዛ ሰው የምናደርገውን ዱዓ ወይንም የምንናገረውን ቃላት መላኢካዎች ለሱም አድርግለት እያሉ አላህን ይማጸኑልናል ማለት ነው። ይህ ራሱ አንድ ኸይር ነገር፣ አንድ ትልቅ ነገር ነው። ሀቂቃ እኛ ድናችን ወይንም እስልምና ማለት በትንሿ ነገር ትልቅ ምንዳ የምናገኝበት ነው። ሀቂቃ ሁሉ ነገር ገር በገር የሆነበት፣ ሁሉ ነገር ቀላል ነው ከሰራንበት ማለት ነው። እኛ ካላከበድ ነው። በእርግጥ ማንኛውም ነገር ቢሆን እኛ እራሳችን ካላከበድ ነው አይከብድም። ነገራቶችን እንዳመለካከታችን ነው። አንድን ነገር ካከበድ ነው ይከብዳል፣ ካቀለል ነው ደግሞ ይቀላል። ግን አላህ ሱብሓነሁ ወተዓላ ያግራልን ማንኛውንም ነገር ማለት ነው። አላህ ሲያገራው ነው፣ በእኛ እንትን አይደለም፣ በእኛ ጭንቀት፣ በእኛ ሀሳብ ወይንም ደግሞ በእኛ ጥረት አይደለም። በእርግጥ አላህ ሱብሓነሁ ወተዓላ ሰበቡን አድርሱ ብሏል። ከኛ የሚጠበቀው ሰበቡን ማድረስ ነው፣ ካላህ እየከጀልን ማለት ነው። ሙሉ በሙሉ ተስፋችንን ባላህ ላይ አድርገን ነው አንድ ነገር ስንሰራ፣ ያው ሰበቡን ለማድረስ ግን ፈጻሚው አላህ ነው ብለን አስበን ማለት ነው። አንድን ነገር ስንሰራ ደግሞ ንያችንን ማስተካከል አለብን። ሙሉ በሙሉ አምነንበት ከአላህ ሱብሓነሁ ወተዓላ ምንዳ እንደምናገኝ ጥርት አድርገን መሆን አለበት ማለት ነው። አላህ ኸይር ስራን ያጉራልን። በኸይር ስራ ላይ የምንሳተፍ፣ በኸይር ነገር ላይ የምንሳተፍ፣ ከመጥፎ ነገር የምንርቅ፣ እንዲሁም ደግሞ መጥፎ ነገር ላይ የምናያቸውንም ከመጥፎ ነገር የምንከለከል ያድርገን። አንድ ሰው መጥፎ ነገር ላይ ካየነው ዝም ማለት የለብንም። ነገ ተጠያቂ ነን። ለምን? ያ ሰው ወንድማችን ነው። እስልምና ማለት ለራሳችን ብቻ ሳይሆን ለሌሎቹም ሰዎች እንድናስብ ያደርጋል። ማለት ለምሳሌ በጎረቤት ብንሄድ የጎረቤት ሀቅ አለብን። እሱ ጠግቦ ጎረቤቱ ተርቦ ያደረ ከኛ አይደለም ብለዋል ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። እንዲሁም ደግሞ አንድ ወንድማችን ወይም አንድ እህታችን መጥፎ ነገር ላይ ያየን ዝም ማለት የለብንም። ለምን? ያንን ነገር ከቻልን ያው ከዛ ነገር እንድመለስ ማድረግ ነው። በምንችለው ነገር ተጠቅመን ባለን እውቀትም ይሁን በማንኛውም ሀሳባችን በስ እሱን በሚመልሰው ነገር ማለት ነው መመለስ። ከዛ ነገራችን ካለፈ ወይንም ከኛ ካመፀ ደግሞ ከዛ ሰው መራቅ ነው። ለምን? እኛም ወደሱ እንዳንሆን ማለት ነው፣ ወይንም ከአጥፊዎች እንዳንሆን ማለት ነው። በእርግጥም ዋናው ነገር አላህ ሲያገራልን ነው። አላህ ያግራልን። አላህ ቀጥተኛውን መንገድ እምራን። በእርግጥ አላህ ሱብሓነሁ ወተዓላ ያጠመመውን ማንም አያቀነውም። አላህ ደግሞ ያቀናውን ማንም አያጠመውም። ያ ማለት ግን ዋናው ነገር የኛ ልባችን ነው። ልባችን ወይንም ደግሞ ውስጣችን መጥፎ መጥፎ ነገር የሚያስብ ከሆነ ሁሌም ወደዛው ወደ መጥፎ ነገር ነው። ሁሌም ደግሞ ኸይር ኸይር ነገር የሚያስብ ከሆነ ወደ ኸይር ነገር ነው ማለት ነው። ልባችን ወደሚያዘነብልበት ነው እኛ የሚመራን አላህ ሱብሓነሁ ወተዓላ። ስለዚህ አላህ ያግራልን። በእርግጥ ልብ በጣም ከባድ ነገር ነው። እሱ ከተበላሸ ሁሉም ነገር ይበላሻል። የአካላችን ዋናው ሰራዊት እሱ ነውና ማለት ነው። ስለዚህ መሪው ከተበላሸ ደግሞ ሰራዊቱም ይበላሻል። እናም አላህ ሱብሓነሁ ወተዓላ ልባችንን አላህ ቀጥተኛውን መንገድ ወይንም በቀጥተኛው መንገድ ላይ ያጽናልን ኢንሻአላህ። የዛሬ መልእክቴ ነው ማለት ነው። ያው ማንኛውም ሰው የግድ ትልቅ ነገር ላይ ወይንም ደግሞ ትልቅ ሰው ወይንም ደግሞ ትልቅ ሸህ መሆን አይጠበቅበትም መልእክትን እንትን ለማለት ማለት ነው። ማንኛውም ሰው የራሱ የሆነ አስተሳሰብ የራሱ የሆነ አመለካከት አለውና ያንን ነገር ደግሞ ማውጣት አለበት ማለት ነው። ለምን ለአንድ እህታችን ያቺ አንድ እህታችን ወይንም አንድ ወንድማችን የተናገረው ነገር አንድ እህታችንን ሊያስተምር ይችላል። ከዛ ነገር አስተሳሰቡ ጥሩ ከሆነ ማለት ነው። ያንን የዛችን እህታችንን ሀሳብ ይዛ ደግሞ አንዲቱ ልትቀየር ትችላለች። እና ኢንሻአላህ ያለንን ምክር ለእህት ወንድሞቻችሁ መለገስ እንዲሁም ደግሞ መወያየት፣ ከመወያየት ደግሞ ብዙ ነገር ይገኛል። ሀሳብ ለሀሳብ መለዋወጥ ማለት ነው። በነገራችን ላይ ያው ሀሳቢ ብዙ ቢሆንም ነገር ግን ያው ቪዲዮ እንዳይረዝም እዚህ ላይ ለማቆም እገደዳለሁ። ማለት የሁላችንም ምናልባትም አብዛኛዎቻችን በስራ ላይ ልንሆን እንችላለን። ለማዳመጥም ብዙ ጊዜ እንዳይወስድባችሁ እንዳትሰላችሁ ማለት ነው። ማለቴ ያው በዛም አድርገን መጠቀም እንችላለን፣ ግን አብዛኛዎቻችን ደግሞ ለዚህም የማይመችን ልንኖር እንችላለን እና ኢንሻአላህ ጊዜን ለመቆጠብ ማለት ነው። ሰላሙን ሁሉ ያብዛልን፣ ሀገራችንን ፈጣሪ ይጠብቅልን። ኢንሻአላህ አላህ ሰላሙን ያስፍንልን ያ ረበል ዓለሚን፣ መጨረሻችንን ያሳምርልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ብዝት ዝት ይበልልኝ።